ኢትዮጵያውያን በአንድነት ሆነው ባህር ተሻግሮና ድንበር አቋርጦ የመጣ ወራሪ ኃይልን መክተው በዓለም አደባባይ የሚነገር ታሪክ እንደጻፉት ሁሉ ከቅርብ ዓመታት ወዲህ በአንድነት ሆነው በአረንጓዴ አሻራ ልማት ለትውልድና ለዓለም የሚተርፍ ታሪክ በመስራት ላይ ይገኛሉ። ይህን ትውልድ ተሻጋሪ የሆነ ስራ ይበልጥ የሚያጎላው ደግሞ በአንድ ጀንበር የሚተከለው በሚሊዮን የሚቆጠር ችግኝ ነው። በዚህ በአንድ ጀንበር የችግኝ ተከላ ታዲያ ኢትዮጵያውያን እንዳለፉት ጊዜያት ሁሉ በአንድነት ሆነው ላለፉት 5 ዓመታት ታሪክ መስራታቸውን ቀጥለው ዘንድሮም በአንድ ጀንበር 600 ሚሊዮን ችግኝ ለመትከል ቀጠሮ ይዟል። ቀጠሮ የተሳካ እንዲሆንም አስፈላጊ ሁሉ ዝግጅት ተደርጓል ነው የተባለው።
በዕለቱ በአንድ ጀንበር 600 ሚሊዮን ችግኝ ለመትከል እቅድ ይዘን በዛ ልክ ዝግጅታችንን እናጠናቅናል። በባለፈው ዓመት 500 ሚሊዮን በአንድ ጀንበር ለመትከል አቅደን ወደ 566 ሚሊዮን መትከል ችለናል። ስለዚህ በዚህ ዓመት የያዝነው ቁጥርም ከዚህ በፊት ከነበሩ ልምዶች አንጻር ከዚህ በላይ መፈጸም እንደምንችል የሚያመላክትና የእኛን ልምዳችንን አቅማችንን ያማከለ እቅድ ነው።
600 ሚሊዮን ችግኝ እንግዲህ በአንድ ጀንበር ተከላ የሚደረግ ይሆናል። ለዚህ የአንድ ጀንበር ተከላም እንግዲህ የጉድጓድ ዝግጅቶቹ፣ geo reference የማድረጉ፣ እነዚህን የተከላው ቀን ሪፖርት እንዴት ይደረጋሉ፣ የት ይደረጋሉ፣ ማን ያደርጋሉ፣ ከየት ነው የሪፖርት መነሻው የሚሉት ነገሮች አስፈላጊው ዝግጅት ተጠናቋል ማለት ነው።
በተጨማሪም የዙሪያ መጠነ ልኬት ወይንም georeference ያልተከናወነባቸውን መሬቶች ሳይጨምር በየደረጃው ከ7700 በላይ የመትከያ ስፍራዎች የሚተከሉ የችግኝ አይነቶችና ብዛት ልየታ ተጠናቋል።
የሚተከሉ ችግኞች ተለይተዋል። የምንተክልባቸው ቦታዎች ተለይተዋል። የሚተከልበት ቦታ ላይ የሚጓጓዙት ችግኞች ከየት እንደሚመጡ ተለይተዋል። በእያንዳንዱ site ላይ በ site ኡ ቁጥር ልክ ሪፖርት የሚያስተላልፉ በእያንዳንዱ site ሰዎች ተለይተዋል። ስልክ ቁጥሮቻቸው ተሰብስቧል። So የምንተክላቸው site በክልል፣ በዞን፣ በወረዳ፣ በቀበሌና specific በሆነ site coordinate ኡን ባቀፈ መንገድ ምን ያህል ችግኝ በዛች በተለየችው ቦታ ላይ ሊተከል እንደሚችል አብሮ ተለይቷል።
በዚህ መልኩ በአንድነት የልየታ ስራ መከናወኑና ዝግጅቱ በቴክኖሎጂ መታገዙ ከዚህ ቀደም በመርሃ ግብሩ ላይ ይስተዋሉ የነበሩትን እንደ ሐሰተኛ ሪፖርት አይነት ውስንነቶችን ለመከላከል የሚያስችል መሆኑ ተመላክቷል።
በለየናት site ላይ ምን ያህል ችግኝ ሊተከል ይችላል የሚል ቁጥር ተቀምጦለታል። ከዛ ቁጥር በላይ ቢመጣ ሪፖርት ውስጥ አይቀበለውም system ኣችን። የምናርምበት የምንቆጣጠርበት ስርዓት ነው የሚሆነው። ሰው በየ site ኡ ተለይቷል፣ ቁጥሩ ተመዝግቧል። ስለዚህ በዛች ቁጥር በዛች site ላይ ምን ያህል ችግኝ እንደሚጠበቅና ምን ያህል ሰው እንደሚወጣ አብሮ የተያያዘ ስለሆነ ግሽበቶች እንዳይኖሩ፣ ስህተቶች እንዳይኖሩ ለማረም በጣም አጋዥ በሆነ በቴክኖሎጂ በታገዘ ዝግጅታችንን አጠናቀናል ማለት ይቻላል።
ሀሰተኛ ሪፖርት በዚህ ዓመት የተወገዘ ነው። ምክንያቱም የምንተክልባቸው ቦታዎች በሙሉ geo reference ናቸው። እያንዳንዱ site ላይ ያሉት ባለሙያዎች ወደ ማዕከል ሪፖርት በሚያደርጉበት ጊዜ በዛች site የምትቀበለዋን ችግኝ ብቻ ሊይዝ ስለሚችል ምንም አይነት ሀሰተኛ ሪፖርት ሊቀበል አይችልም ማለት ነው። ቴክኖሎጂው በዚህ የተቃኘና ሀሰተኛ ሪፖርትን ሊያስወግድ በሚችል መልኩ ነው ይሄ 600 ሚሊዮን የአንድ ጀንበር ተከላ የሚተከለው ማለት ነው።
ባለፉት ዓመታት ከተከናወኑ መርሃ ግብሮች በውጤት የሚለኩ ስኬቶች ያስመዘገበችው ኢትዮጵያ በርካታ ልምዶችንም የቀሰመችበት ነበር። በዚህም በመርሃ ግብሩ በየዙሩ የተሻሉ ልምዶች የሚጠናከሩበት፣ ውስንነቶች ደግሞ የሚታረሙበት እድል ተፈጥሯል። ለአብነትም በጉልህ ይነሳ የነበረው የሚተከሉ ችግኞችን ከአካባቢው ስነ ምህዳር ጋር የማወዳጀት ችግር ለመፍታት ከቅድመ ዝግጅት እስከ ተከላ ምዕራፍ ያለው ሂደት በከፍተኛ ጥንቃቄ ይመራል።
ቦታውን ከለየን በኋላ ለዛ ለለየነው ቦታ የሚስማማ የዝርያ አይነት እንመርጥና ያን ዝርያ አይነት ነው በዛ አካባቢ ላይ እንዲዘጋጅ የምናደርገው። So ከዝግጅት ምዕራፉ ጀምሮ የባለሙያዎች ክትትል፣ የባለሙያዎች ድጋፍ ያልተለየው ስራ ነው።
ስነ ምህዳርን መሰረት ያደረገ የችግኝ አተካከል እንዲኖር ከፍተኛ ጥረት ተደርጓል ማለት ነው። ለዚህም እንግዲህ በመስክ በመገኘት ሙያው ድጋፍ የማድረግ ስራ ሲሰራ ቆይቷል።
መጪው አርብ ኢትዮጵያውያን በአንድነት የራሳቸውን የአንድ ጀንበር የአረንጓዴ አሻራ ሪከርድ የሚያሻሽሉበት ዕለት እንዲሆን ቀን ተቆርጧል። በዚህ ታሪካዊ መርሃ ግብር ላይ የሚሳተፉ የተለያዩ የማህበረሰብ ክፍሎች ከተሳትፎ ባለፈ እንደሚገኙበት የዕድሜ ክልል የሚተክሉት የችግኝ ብዛት ተለይቷል።
ጎልማሶች 20 ችግኝ በነፍስ ወከፍ፣ ወጣቶች ደግሞ እስከ 10 ችግኝ በነፍስ ወከፍ የሚሆን ሊተክሉ ይገባል ብለናል። በአጠቃላይ እስከ 28 ሚሊዮን ሕዝብ በነሐሴ 17 በሚኖረን የአረንጓዴ አሻራ የአንድ ጀንበር ተከላ ላይ ለዚህ መርሃ ግብር ይወጣል በሚል ግምት ነው የሚያሳየው ከሰበሰብናቸው መረጃዎችና በየሳይቱ ካቀድናቸው እቅዶች በመነሳት ማለት ነው።
ኢትዮጵያውያን ከፍ ያለ አንድነትና ትብብርን የሚያሳዩበት መርሃ ግብሩ ዓለም አቀፍ ተቀባይነትና ተአማኒነት ይኖረው ዘንድ ከዝግጅት እስከ ተከላ ምዕራፍ ያለው አጠቃላይ ሂደት በቴክኖሎጂ የመደገፍ ስራ ይከናወናል።
በድንገት ሊፈጠር የሚችሉ ስህተቶችን ጭምር ማረም በሚያስችል መንገድ የተዘጋጀና በተቻለ መጠን ከሰው ንክኪ ነፃ እንዲሆን የተደረገ፣ አስቀድመንም የዝግጅት ምዕራፋችንን ያጠናቀቅንበት ሁኔታ ስለሆነ ያለው የአንድ ቀን ጀንበሩን ሙሉ በሙሉ በቴክኖሎጂ ደግፈን ስራው የበለጠ ተአማኒ እንዲሆንና የዓለም አቀፍ ሽፋን እንዲኖረው ከማድረግ ረገድ የተሻለ ዝግጅት አድርገናል።